አለው ዘንድሮ ነቃ።
ለምን አባዬ አንተ እስከዛ tap tap እያደረክ አትጠብቀኝም?
ወዜማ people፣ ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? Yo፣ ዛሬም በሌላ ባበደ ቪዲዮ ከች ከች ብለናል። እንግዲህ እናንተን ዘና ፈታ ለማድረግ ተገኝተናል። እንዳይበርዳችሁ በዚህ ብርድ በዚህ ክረምት ሞቅ ማለት ከፈለጋችሁ ይህን channel subscribe እና like በማድረግ በቪዲዮቻችን ተፍታ ማለት ትችላላችሁ ማለት ነው። ዛሬም እብድ እብድ ቪዲዮዎች ተዘጋጅተዋል። ከእናንተ የሚጠበቀው መቀመጥና ቪዲዮአችንን ማየት ብቻ ነው። ይመቻችሁ። Peace out። በመጥፋት ላይ ያሉ ፎቶ አነሳሶች። ይህ ቦታ ግን ብሶበታል። እንዲህ አላትልም። እነዚህን ፎቶ pose ኦች ላስታወሰልን ለአድዋ ፓርክ በጣም በጣም ትልቅ ምስጋና አለኝ። ግን by the way ይሄ ነገር እዚህ ላይ ብቻ የሚታይ መስሎኝ ነበር። አንድ ቀን በአካል አይቼው damn ጀማው አንተ የሚነሱት ፎቶ፣ እዛ የሚነሱት ፎቶ ምን አይነት pose ነው? የምርም እነዚህ ኢትዮጵያውያን ናቸው በ2016 ላይ ያሉ ነው የሚያስብለው። ይሄ የዘጠናዎቹ pose ኦች እስካሁን አልለቀቃቸውም። ምትኩ በሳቅ።
ከ US ነው የምደውለው። ስሜ ቆይ አንተ ፋራው ፋራው አገሩን የሚያስበላው ሽመልስ አብዲሳ የእናቴ በሳ እንዳሮጌ ጣሳ።
Hello፣ ድምፆት በጣም ርቋል። እንግዲህ ግጥሙ ከበዛ
የእናቴ በሳ እንዳ አሜሪካ ውስጥ እንዳይረግጡ ይገጠማል። ፖለቲካ ውስጥ አትክተቱኝ ጀማው። እኔ ነፃ ሰው ነኝ። ፖለቲከኞች ይህንን ቪዲዮ እየተመለከታችሁ ካላችሁ just relax ለማድረግ ነው ያየነው። ምንም አንልም፣ እንቀጥላለን።
ዶክተር አብይ አህመድ እንዳሉት ከሆነ ሁለት ቁጥር መኪና ወይም ደግሞ የግል መኪና ያላቸው ሰዎች በስራ መውጫና መግቢያ ሰዓት ላይ ሰልፍ ላይ ያሉ ሰዎችን መጫን አለባቸው ሲሉ ተደምጠዋል።
ሰላም ዋላችሁ፣ እንዴት ናችሁ? ሰላም ነው። Bye brother።
ምንድን ነው?
አዙሪው ወደ ጀሞ መንገድ ወደ ጀሞ፣ ከዛ ወደ ገጠሪቱ ዓለም እንቀላቀላለን።
ኑ ግቡ።
ጤነኛ አይደለም። ና ግባ እስኪ በእናትህ፣ የሚወስድህን ፈልግ በእናትህ ወደዛ። አዎ፣ አልወስድህም። አዎ፣ አልወስድህም።
እንደውም ውረድ፣ እኛ ነው የምንሄደው። ውረድ።
ኧረ brother አፍናለሁ።
ውረድ።
ያ ልክ ነው እንዴ! ህግ ከወጣ ከዚህ በኋላ እኔ እንደው በታክሲ ምናምን አልንከራተትም። V8 አስቁሜ ነው የምሄደው። V8። ከዛስ brother ልክ ልክ ይሰጥልሃል።
ወንድ ልጅ ለምን date ላይ መክፈል እንዳለበት ልንገራችሁ። ይሄ 1000 ብር ነው። ይሄ ደግሞ 1500፣ ይሄኛው 3000 ብር ነው። ይሄን ሁሉ ነገር ነው ፊታችን ላይ አሳምረን የምንመጣው። ሊያውም እኔ ትንሹን ነው የነገርኳችሁ። ለዚህ ነው ወንድ ልጅ date ላይ መክፈል አለበት የሚባለው። እኛ በራሳችን መምጣታችን እዛ ጋር ክፍያ ነው። So ለማንኛውም thank you።
ኤምኤምኤም ያልሽው ልጅ brother፣ አንተ ቁጭ ብለህ ነው ጀለስ እንዲህ አይነት ቪዲዮ የምትሰራው። ዝም ትላታለህ፣ ወስዳ አትጠብሳትም። ግን ወንዶች ምን ትላላችሁ? In my opinion በጣም ተሳስታለች። እኔ ታጥባ፣ ፊቷን ታጥባ፣ በሳሙና ቫዝሊን ተቀብታ፣ ፀጉሯን ዜኒት ተቀብታ የምትመጣ ሴት ነው የምፈልገው። እንደዚህ ተቀባብታ የምትመጣ ሴት አልፈልግም። በአፍንጫዬ ይውጣ እንፈይ እንዴ! ከዛ እኩል እንከፍላለን። ኤላ ይላል የጠፋ ሰው።
አሰማም እንዴ? አሰማም?
ምንድን ነው እንዴ?
እያልኩህ
አቆምኩት አይደል እንዴ?
አትከራከር። መንጃ ፍቃድ ስጠኝ።
ያው።
አንተ ነህ
እንዴ? እኔ ነኝ። አዎ። እንዴ ምንድን ነው?
በምንድን ነው ያቆምከው? ፍሬን ይሰራል?
አይ ፍሬኑ አለቃ፣ ኧረ ምንድን ነው?
ኮንዶም ይዛል?
እንዴ ምን ያደርግልኛል? ኮንዶም እንዴ
እንዴት ነው የማያደርግልህ? የኮንዶምን ጥቅም ነው የነገረህ?
ኧረ አለቃ በእናትህ።
ሹፌር አይደለ እንዴ? ህጉን አታውቅም እንዴ? ምን መያዝ እንዳለብህ አታውቅም?
ኧረ አለቃ።
ና ውረድ። ና።
እንዴ ምንድን ነው?
ቆይ ቆይ፣ ከኋላ ጀለስ ናዮ። ኧረ ምንም የለም፣ ምንም የለም። ልጁ ቅጣ በደንብ።
እሺ ዞር። እሺ።
በስድስት ከኋላ ኪሴ አስገቡ፣ ይታሰር። ካሳየኸኝ አንድ ጉዳይ
ፈጣሪ ያያል። ደስ ይላል። አረ ኤላማን ጠፍታ ነበር። እግዚአብሔር እንዲህ ተፍታ እያረጋችሁት ቲክቶክ ላይ ወሬ ምናምን ነገር በዛ እኮ። እንዲህ ፈታ የሚያደርግ ቪዲዮ ጨምሩ እንጂ የዘንድሮ ተፈታኝ be like።
በቃ እንገናኛለን። ኧረ አባዬ ከ entrance ኡ በላይ ማለት ነው። 6-7 ቀን አይደለ ካምፓስ የምቆየው አስቧል። Hamster ብለም TapSwap፣ በዛ ላይ ደግሞ በቀን የሚሰጠው daily combo አይ ከንቱ አለም። ለምን አባዬ አንተ እስከዛ tap tap እያደረክ አትጠብቀኝም?
ልክ ነው brother። ባለፈው ቪዲዮአችን ላይ አይታችኋል። የሐዋሳ ተመራቂዎች ሁላ tap tap ያደርጋሉ። እንኳን የ12ኛ ክፍል ተፈታኝ ማለት ነው። የሚያዋጣውን መያዝ ነው brother፣ የሚያዋጣው በዚህ ሰዓት።
ዛሬ እጅግ በጣም ደስ ብሎኛል። ሁላችሁም እንኳን ደስ አለ በሉኝ። አባቴን ከ7 ዓመት በኋላ ላገኘው ነው። አባቢ፣ እኔም ቤተሰቦችም ሁላችን ናፍቀንሃል። እስካገኝ ቸኩያለሁ።
አሊ አላሙዲ ከ7 ዓመት በኋላ በቀጣይ ዓመት ማለትም መስከረም ወር ላይ ወደ ሀገር ውስጥ እንደሚገቡ ታውቋል።
ወንድሜ ወንድሜ የት ጠፍተህ ነው እስከ ዛሬ አባቴ ሳያስተዋውቀን? በባለፈው ቪዲዮ አባቴ ስል ትክክለኛው አባቴ አይቶ ደብሮታል። ስለዚህ ወንድሜ
እስቲ ልቀቀኝ። እኔ ለራሴ ሴት የማያተራምስ ወንድ አጥቻለሁ።
ኧረ ታዬን ብታየው 5 ዓመት ሙሉ ሴት አይቶ አያውቅም።
ወይኔ አስተዋውቀኝ በእናትህ።
ኧረ ካልእናቱ በስተቀር ሴት አይፈልግም።
ማን አባቱ ስለሆነ እኔን አይቶማ አያልፍም።
ያው እንደውም
ዶማ ጅል።
ትችያለሽ ማለት እንዴ? በዚህ ሰዓት 20 ዓመቱ ካለፈ ግልጽ ነው ይላሉ። Except me, except me። እኔን የምታውቁ ወንድሞቼ ካላችሁ ያው እኔ ጨዋ ልጅ ነኝ። የምር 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 ቱ ቱ።
እንዴት ነህ ልጄ? Mom እንዴት ነሽ? የቱ ነህ ነው? ከጓደኞቼ ጋር ፈታ ልንል ወጥተን ነው። ነገ ምናምን ፈተና ስለምንገባ ዛሬ ፈታን በል ብለን ነው። አባትህ ሰላም ልበል እያለ ነው። አባዬ እንዴት ነህ? እንዴት ነህ? ውይ ከጥናት ላይ ረበሽ የለውም። ትንሽ ጥናቱ
አረ ምንድን ነው የምር የምርህን ነው brother? ዋር ዋር የሆኑ አባቶች አሉ። በእርግጥ ያው ይገባኛል፣ ግን እዚህ ድረስ ፍጥነትሽ ይለያል።
ታደርጋለሽ?
አኩሯ።
ምን ነው አባቴ? በ2 ሚሊዮን ብር አናትህን ዝቅዝቅ
አይደለማ አታረገውም።
ወይ አላሙዲ ወይ አላሙዲ።
እንጀራ በሽሮ ነው ያገኘው።
ጣሙን እኮ ልቅመሰው ብዬ ነው። ጣሙን ልቅመሰው ብዬ እኮ።
ቆይ manual V8 አምጥቼልህ ስትነዳ እጅህ ሲዝል ልክ ትገባ።
Manual ደስ አምጣው።
ጭራሽ እንደዚህ ማድረግ ትችላለህ።
ኮቱሜ ኮቱሜ።
ያክል ጨካኝ ነህ እንዴ አባቴ?
ዱባይ ወስጄ 15 ቀን ስትዝናና በአራት ኮከብ ሆቴል ውስጥ ሲለጠልጥህ ልክ ትገባታለህ።
ኧረ
ሁለተኛ አልኩህ።
አባቴ እንዲህ ጨካኝ ነህ?
ቆይ በወርቅ ሀብል ቂጥህን ስገርፍህ ልክ ትገባለህ። ኢትዮጵያ ልሄድ ነው፣ ኢትዮጵያ ልሄድ ነው። ስካይላይት አንድ ውስጥ ቀመጣት።
ኧረ አባቴ ይሄን ያክል
ሲገርፍህ ጄትሮ መኪና ቂጥህን ሲያቃጥል ልክ ትገባዋለህ። አማርጬ ያዝኩህ። እስኪ ቆይ የቁርስ 400,000 ብር ሰጠህና ምን በልተህ እንደምትሆን።
ኧረ አባቴ ወይኔ።
እራትህን እራትህን ቁርጥ ላዛኛ ስትበላ ይቅር በለኝ አባቴ ትላለህ።
ምን ላደርገው ነው?
ተው እሱን፣ እሱ ልጅ አስቸጋሪ ነው። እሱ ልጅ አስቸጋሪ ነው። ድሮም አባቢ እነሆኝ ጨዋ ልጅ እነሆኝ እዚህ ጋር የምታየው በፊትህ እኔ ያረቀልኝ ነው። በእናትህ ሼህ አሊ አላሙዲን ገደል መግባት ይችላል። ማየት ደግሞ ተሳደቡ አላችሁ።
አዲስ አበባ የምትኖሩ ሰዎች ከቤታችሁ እንዳትወጡ፣ በተለይ ደግሞ ብር ከሌላችሁ።
ለምን?
ዛሬ መሰላችሁ ላጥ ላጥ እያልኩ ፒያሳ መንገድ ላይ እየሄድኩ ነበርና አንዱ ጀርባዬን ነካ ነካ አድርጎኝ ወይ 100 ብር ወይ መታወቂያህን ወይንም ደግሞ ይህንን አካባቢ ታጸዳለህ አለኝ።
አይ እኛ እንኳን አለን።
እንዴ ምን አደረግኩ አልኩት። Earphone አድርገህ መንገድ ስትሻገር ነበር አለኝ። አረ ወንድሜ earphone እኮ ዝም ብዬ ለጌጥ ነው፣ ሙዚቃ እያዳመጥኩ አይደለም አልኩት። እኔ አላቅልህም አለኝ። 100 ብሬን ላጥ አድርጌ ሰጠሁት። ከዛ ላጥ ላጥ ብዬ እሄዳለሁ። የሆነ አይሱዙ እንደ ሚኒሊክ ሐውልት የሆነ ዘንባባ ላይ በሁለት እግሩ ወጥቷል። እና እዛ አካባቢ ግርግር ተፈጥሮ ነበርና ምንድን ነው ብዬ ጠጋ ብዬ ሳይ ሹፌሩ ነው መሰለኝ ተንበርክኮ ይለምናል ብር። እንዴ ምንድን ነው ምናምን እላለሁ። ውይ ወንድሜ ሰው ቢገጭ ይሻለው ነበር፣ 300,000 ብር ክፈል አሉት አለኝ። እኔ እየተገረምኩ መንገዴን እቀጥላለሁ። አንዱ ፒፕስ የለበሰ ሰውዬ የሆነ ደረሰኝ ይዞ መጣ። ምንድን ነው አልኩት። አሁን እየሄድክበት ያለው መንገድ የሳይክል መንገድ ነው አለኝ። ምንም ሳይክል እኮ የለም። እሺ ይሁን ብዬ ደረሰኙን ያለው 130 ብር እና እላችኋለሁ ለኮሪደሩ ልማት 230 ብሬን አድርጌ ወደ ቤቴ ገብቻለሁ። እና እናንተም እንደኔ ሀብታም ካልሆናችሁ ከቤታችሁ አትውጡ።
ዘንድሮ እኮ ብር ከሌለህ መዝናናት ብቻ አይደለም የሚቀርብህ፣ መንቀሳቀስም ነው የሚቀርብህ። የአገሪቱን ሕግ በስነ ስርዓት አልገባንም። ስለዚህ እንቀጣለን። አረ ወገን እየተሳሰብን እንጂ።
This is the first time you'll see life being born. You will begin to replicate and divide, and your life will begin.
እያያችሁ ነው እንግዲህ ህይወታችን እንዴት እንደተጀመረ። ሁላችንም ለካ ገና ከዛ ጀምሮ ነው ውጊያ የጀመርነው፣ ግን አሸንፈን ያለ ነው። አሁን ለምን እንሸነፋለን? Never give up ትላለህ motivation ስትጀምር። እሺ pack እናድርግ አብረናት።
አንሶላና ከዛ ተልባ፣ በሶ፣ ስኳር ይዣለሁ። ከዛ finger፣ ዳቦ ቆሎ፣ ቆሎ።
ያ ነገር በጣም ነው የሚያስጠላኝ። By the way
ከዛ ደግሞ Energy bar እና peanut granola ይዣለሁ።
ስሙ መጥራት ስላልፈለኩ ነው።
Oh, and by the way ለማትሪክ ነው pack እያደረኩ ያለሁት ነገ ጠዋት።
ኧረ እባክሽ ይሄ እሺ።
እና ማንኛውም አይነት ኮስሜቲክስ ማምጣት አይቻልም። በተጨማሪ ደግሞ ይሄ ዳቦ ላይ የሚቀባ ማርማራት ምናምን እንዳታመጡ ስለተባለ እሱን አልይዝም። እና wipes ደግሞ ካላችሁ በ clear case፣ በፌስታል ወይ በ Ziploc አድርጉት ስለተባለ ገልብጫለሁ። ከዛ ልብሶቼን እከታለሁ። ከዛ በጀርባ ምንም አይነት ነገር መያዝ ስለማልፈልግ እስራስና
ምንድን ነው ሁሉ ስራት?
ኪስ ውስጥ ነው የምከተው።
እያንዳንዱ ፈተና አንዳንድ ነው እንትን የሚለው።
ይዛለሁ። ከዛ ተቀያሪ ሸሚዝ እና ዩኒፎርሞችን ይዛለሁ። ከዛ ሳሙናና ሶፍት ይዣለሁ። እና ምንም አይነት ኮስሜቲክስ አይቻልም ስለተባለ
በቃ ይበቃሻል። ይሄ ወደዛ አትቅረጪ።
በማንገቻ ይዘዋል። Next አጋዥ መጽሐፎቼን እና short note ኦቼንም ይዛለሁ። እና ይፈቀድ አይፈቀድ እርግጠኛ አይደለሁም፣ ግን መብራት ይጠፋል የሚባል ወሬ ስላለ የባትሪ flash light ይዣለሁ። ማበጠሪያ ይፈቀድ አይፈቀድ እሱንም ስለማላውቅ ይቺኛዋን ይዣታለሁ just in case።
ቫዝሊን እቃውን ካስመለሱኝ ብዬ
What ጥንቃቄ! ኧረ በስመ አብ።
እና just in case extra Ziploc ም ይዣለሁ። ሌላ ደግሞ መጽሐፍ ቅዱስ ውዳሴ ማርያም እና ይህንን ይመስላል። Social ተማሪዎች ይህንን እያያችሁት ከሆነ መልካም ፈተና ይሆንላችሁ ይሆንልን። ለ natural ኦች ደግሞ if you want any tips ንገሩኝና comment ላይ ስመለስ what went on፣ ምን ምን ማድረግ እንዳለባችሁ እነግራችኋለሁ። Bye።
በእርግጠኝነት ልንገራችሁ፣ እኛም ተፈትነናል ዩኒቨርሲቲ ገብተን ምግቡን ግማሹን አትበላውም። እኔ ዳቦ ሻግቶብኝ መጥቻለሁ፣ cookies ሻግቶብኝ መጥቻለሁ፣ ግማሽ በሶ ዱቄት ይዤ መጥቻለሁ። በቃ እንትን ነው፣ ቅብጠት ነው። እና የ natural ተማሪዎች ይህን እያያችሁ ካላችሁ ይህ ሁሉ ምግብ አትያዙ። በቃ የምታድሩ ሰዎች ማለት ነው። ይሄን ያቺ ደግሞ እየሰከሰች ነው። ይሄ ሁሉ ሻንጣ አሜሪካ ልትሄድ እንኳን ቆሎና በርበሬ እንደዚህ አትይዝም። ሳክስ።
እንደዚህ አይነት ጓደኛ አላችሁ? ቆይ የሆነ ነገር ልነግርሽ ነው፣ እንዳትዞሪ እሺ።
It's me, yeah man, it's me። ልክ ነው። ወሬ ከጀርባዬ እንዳለ እየነገርሽኝ እንዴት ነው ወደ ጀርባዬ ሳልዞር ችዬ መቀመጥ የምችለው? እኔን የምትመስሉ ሰዎች እስቲ comment ላይ አለን በሉኝ፣ ብቻዬን እንደሆንኩ እንዳይሰማኝ።
ወዳጅ ነው የምትሆነው ወዳጅ።
ከዚህ ኮረጅና ስኮረጅ situation ከፈተና በፊት yeah formation ይላል።
ሴትዮቱ ደግሞ በጣም ደስ ይላሉ። ወዳጅ ወዳጅ
እስኪ እሺ በቃ እንሂድ እስኪ።
Formation ልክ ነው። ፈተና ከመጀመሩ በፊት ግን ምንድነው እኛ formation ኣችን ከሰው ጋር አይደለም ከ ChatGPT ጋር ነው። ይኸውልህ የምንለያየው እዚህ ጋር ነው።
ደረሽ አይደል? በቃ ግቢ። በይ ደውዪ።
እወድሃለሁ።
በቃ ሰላም ሄድ ቤት።
ይሄ ልጅ
እወድሃለሁ።
አመሰግናለሁ።
እወድሃለሁ።
Thank you።
መልሱ ይሄ ነው። እወድሃለሁ ነው እያልኩ ያለሁት። ተናገር። ምንድን ነው?
እኔም
እኔ ምን እወድሃለሁ። ተናገር መልሱ።
እኔም ጋር እንደዛው አንድ ነው።
ምን እኮ ምን ተናገር እኮ።
አንድ ነው። እኔም ጋር ይሄ እኮ አሁን ያልሽው አለ አይደለ?
ምን ምንድን ነው ያልኩት?
አሁን ያልሽው እኔም ጋር ተመሳሳይ ነው።
ተናገራት።
አሁን ያልሽው አንድ ነው እኔም ጋር።
እኮ ተናገራት። እወድሃለሁ። ተናገራት። ተናገር።
ይሄ ሮሚዮ እና ጁሊየት ላይ እንዳሉት አለ አይደል?
ተናገር።
ቆይ ቆይ ታይታኒክ ላይ እንዳሉት እንደዚህ አይነት ስሜት ነው እኔም ጋር ያለው።
ተናገር። እወድሃለሁ እያልክ ነው ትናገራታለህ። እወድሃለሁ እያልክ ተናገር። ተናገራት።
የቻነች። አንዳንድ ሰዎች ግን ለምንድን ነው እወዳለሁ እወድሻለሁ የሚለውን ቃል ለማውጣት war የሚሆንባችሁ? ደይ በጣም ኧረ ጀለስ ግን አሳቶኛል። እግዚአብሔር አይክበዳችሁ። ለማንኛውም ይሄን ቃል ለማውጣት just normal። እሺ። የት አይተሽ ነው? ኧረ እንዲህ ጀለስ የምሯን ነው ታውቃለህ፣ እንትን እያለች ያለች። እንዴ እኛ ቤት ሶፋ ላይ ምን ላይ እንትን እያሉ ነው ያስቸገሩኝ። ምንኛ እድለኛ ድመት ነች በእናታችሁ፣ ስልጥን ያለች ስልጡን ስልጡን ይላል። እቺ ነች በቃ። በጣም የዚች ድመት ባለቤት የሆናችሁ ሰዎች እድለኞች ናችሁ። በቃ በደንብ ልትንከባከቧት ነው የሚገባው።
ከአንድም ሁለት ሶስቴ አቅዶ ነበር ጠላቴ ገፍቶ ሊጥለኝ ሞክሮ እኔ ግን አለው ዘንድሮ ንቃ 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 ንቃ።
ስካትናት ይችላል። በቃ ይሄ ክሊፕ ስለተመቸኝ ነው ያመጣሁላችሁ እንድታዩት። በጣም ጎበዝ ነው። Motivational የሆኑ song ኦች መስራት ላይ በጣም ጎበዝ ነው።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ።
ዝም ብለሽ ያዡ እንዲህ እንዲህ ነው የምትለው።
ላኢላሃ ኢለላህ። ደከማት እኮ እሺ እንዴ።
አንቺ ዝም በይ።
ኧረ እባክሽ እንደዛ ጮኸሽ ጮኸሽ አብደሽ አላሁ አክበር። እናቶች ድግስ ሲሄዱ።
ልጄ እዚህ ነው እንዴ ያለው? አዎ እማዬ መጣሽ እንዴ? አዎ ኬክ ነገር ደግሞ ይዤልህ መጥቻለሁ። እንካ እማዬ።
Yeah man, this is true story። በተለይ Ethiopian የሆኑ እናቶች you know man.
And I also want you to tell me about the fans out there. At the 300 meter mark, there was lots of Ethiopian fans shouting for you. How was that?
እየጮሁልህ ነበር ማለት ነው። ይሄ ብቻ ገብቶኛል።
All the fans, the Ethiopian fans cheering you on at 300 meters to go. It seemed like the atmosphere was great, especially for you guys.
English. ወይ አስተርጓሚ።
ምንድነው ለወደፊቱ እንደዚህ ትሰራላችሁ?
Three guys together training.
ታፍነህ እንዳትሞት ውጣ።
In Ethiopia, one coaches, the same coach, the same group training.
What English? What English?
Is at Norway guys is maybe keep me at push. At Mukhtar's coming is winner Mukhtar.
Congratulations, both of you. Go and enjoy your moment.
እኔ እንደው ተሰማኝ፣ ለካ ህዝቡ ይሄን ያህል ይወደናል የሚለውን ዛሬ አየሁት፣ ገመገምኩበት።
ህዝቡ ይሄን ያህል ደደብ ነው ወይ ሊል መስሎኝ፣ አትሌቶቻችን ብር ነው እንጂ ያላቸው you know በጣም ቋንቋ ደግሞ normal ነው ይለምዱታል። ግን የእንግሊዝኛ ነገር ከተነሳ አይቀር የሆነ ማቃት ግጥም አለች። እሷን ግጥም ልበልላችሁና እንጨርሳለን። ምን ምን ይላል መሰላችሁ? በጣም ጽድት ያለ ግጥም ነው። Dog ድመት cat ውሻ እውቀት በዝቶ ስራ ጠፋ ነው። አቱን animal አቱን stone, please understand የነገርኩሽን። ሊፕስቲክ ቀቡ ማለት ሲቀራቸው የሌለ ቁመት ባስጨምርላቸው at least ባለኝ አቅም አስቀነሱባቸው። አዲስ ፍቅረኛሞች ሲጀማምራቸው እሷን እሷን ይላል temperature ኣቸው። I love you ብዬ ልሳምሽ ብላት excuse me አለችን ባና እያነቃት። The car, the መኪና, the coffee, the ቡና በፈጠረሽ አምላክ እሺ በይኝና today እናርገው tomorrow ተይና። Other the mountain የጣለው በረዶ ስፔን state ላይ ተነዶ ተነዶ አሚር መጣች አሉኝ ስፕሪስ ልትቀዳ በማንኪያ ነው ብዬ በሳቅ ልፈነዳ። ከዛስ እንትን እንትን ይላል ግጥሙ። ስላዳመጣችሁኝ አመሰግናለሁ። ወዜማ peoples፣ የዛሬ ቪዲዮአችን ይህን ይመስል ነበር። ተፍታ እንዳላችሁ ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን። Peace out.